በጌታ የተወደዳችሁ ክቡራን የዘነቡ ዘነበ የ YouTube channel ተከታታዮች የጌታ ሰላምና ጸጋ ይብዛላችሁ እያልኩኝ ወንድማችን አገልጋይ አድማሱ ጸጋዬ ከአዲስ አበባ የብሉይ ኪዳን መጽሐፍትን በዳሰሳ መልክ አዘጋጅቶ እያስተማረ ነውና ከዚህ በፊት ወደ ጥናት 5 ሰርቷል። ዘፍጥረትን፣ ዘጸአትን፣ ዘሁልቁ፣ ዘሌዋውያን፣ ዘዳግም እነዚህን በጥናት መልክ በዳሰሳ ማለት ነው አዘጋጅቶ ሲያስተምር ነበረ። ዛሬ ደግሞ ጥናት 6ን በኢያሱ መጽሐፍ ላይ እንደዚሁ ዳሰሳ ጥናታዊ ዳሰሳ አድርጓል ማለት ነው። Summarize እያደረገ ነው የሚያቀርበውና እየገባችሁ ይህንን ቪዲዮ ብትከታተሉ በጣም ይጠቅማችኋል እና በጣም ይጠቅማል። እግዚአብሔር ይመስገን የእግዚአብሔር ቃል ስለሆነ በስርዓት መጽሐፍቱን የማናነብ ሰዎች ካለን at least የሆነ framework ያስይዘናል ማለት ነው እና ይረዳናል። እና እንግዲህ ጀምሯል። እስከ መጨረሻው ብሉይ ኪዳንን መጽሐፍቱን በሙሉ ለማስተማር ተዘጋጅቷል እና በቀጥታ ትምህርቱ እንዲደርሳችሁ ይህንን የ YouTube channel ዘነበ ዘነቡ የሚለውን የ YouTube channel like፣ subscribe፣ share ብታደርጉ እንዲሁም ደግሞ የደወሏን ምልክት በመጫን personalized ብታደርጉ ሁል ጊዜ በዚህ YouTube channel ቪዲዮዎችን ተከታታይ ትምህርቶችን በምንጭንበት ጊዜ የ YouTube channel system ኡ ራሱ notify ያደርጋችኋል ማለት ነው። ልክ እንደተጫነ notify ያደርጋችኋል፣ አያመልጣችሁም። ከዛ በኋላ መከታተል ትችላላችሁ ማለት ነው እና ይሄንን ነው የምላችሁ። ምናልባት ይህንን YouTube channel የማያውቁ ሰዎች ጓደኞቻችሁ፣ ወዳጆቻችሁ ቢኖሩ ወይም ይገባቸዋል የምትሏቸው ሰዎች ቢኖሩ ለነሱም share ብታደርጉ፣ ለዚህ ነው share አድርጉ የምንለው ማለት ነው እና በጣም ብዙ ነገር የእግዚአብሔርን ሐሳብ እንረዳለን ማለት ነው። እግዚአብሔር በብሉይ ኪዳን ዘመን ማን ነው? ሐሳቡ ምንድን ነው? በብሉይ ኪዳን ዘመን ያለው አጠቃላይ ሐሳቡ ተጨምቆ ሲወጣ አዲስ ኪዳን ጋር ካለውስ የእግዚአብሔር ሐሳብ ጋር ምን ይመስላል? ይጋጫል ወይ ወይስ አንድ ነው ሐሳቡ የሚለውን የምናይበት ይሆናልና please በተቻላችሁ መጠን ይህንን ትምህርት ብትከታተሉ በጣም ደስ ይለናል እና ሌላው የማራናታ የቴሌኮንፈረንስ አገልግሎትም አለን። ሁል ጊዜ ተከታታይ ያው regular መደበኛ ናቸው። እነሱንም ጥያቄ ካላችሁ ጻፉልን። መልእክት በ YouTube channel በኩልም ጻፉልን፣ ይደርሰናል። ዝርዝር ነገሩን ልንነግራችሁ እንችላለን። በተረፈ እንግዲህ ከዚህ በኋላ የሚቀጥለው የኢያሱ መጽሐፍት ጥናት 6 ዳሰሳ ነው። ከወንድማችን ከአገልጋይ አድማሱ ጸጋይ ጋር አብረን እንቆይ። ጤና ይስጥልኝ።
እሺ ቅዱሳን እግዚአብሔር እናመሰግናለን። አድማሱ ጸጋዬ እባላለሁኝ ከአዲስ አበባ። ዛሬ ባለፈው የጀመርነውን ስድስተኛ የጥናት ክፍላችንን ብሉይ ኪዳን መጽሐፈ ኢያሱን እናያለን። ዛሬ እንጸልያለን። እግዚአብሔር አምላካችን ሆይ በዘመናት መካከል ራስህን ያለ ምልክት ያለ መታሰቢያ ያልተውክ ጌታ ዛሬም ከኛ ጋር ስላለህ፣ ስለምትሰማን፣ ስለምታየን፣ ስለምትናገረን፣ ስለምታስተምረን፣ ስለምትመራን እንባርካለን። ክብር ሁሉ ለአንተ ይሁን። ይህንን ክፍል እናጠናለን። ለህይወታችን፣ ለቀጣይ አገልግሎታችን እግዚአብሔር ከአንተ ጋር ላለን ህብረትና ጉዞ የሚጠቅመን ይሁን። ከህይወታችንና ከመንፈሳችን ጋር ይዋሃድ። የሚሰሙት ሁሉ ይባረኩ። እኛንም እርዳን፣ እኔንም አግዘኝ በጌታ በኢየሱስ ስም አሜን። እሺ ቅዱሳን እግዚአብሔር እናመሰግናለን። ዛሬ መጽሐፈ ኢያሱን ሙሉውን መጽሐፍ እናያለን እንደ እግዚአብሔር ቃል። ያው እንደሚታወቀው መጽሐፈ ኢያሱ 24 ምዕራፎች ናቸው ያሉት። እነዚህን እንግዲህ እንደተለመደው በወፍ በረር እናያለን። አንድ ወጥ የሆነ አጠቃላይ መጽሐፉን ልናጠና ልናውቀው በተለያየ መንገድ ልንረዳ የሚያስፈልገን framework እንይዛለን። እንደ እግዚአብሔር ቃል ጌታ ይረዳናል። ዛሬ ትንሽ እንደው ዘርዘር ለማድረግ እሞክራለሁ ከሌላው ጊዜ ለየት ባለ መልኩ ጌታን እናመሰግናለን። ባለፈው ያው አምስቱን የ Pentateuch ወይንም የሙሴን መጽሐፍት አይተን ጨርሰናል። ይሄ የታሪክ ቀጣይነትን የሚያሳይ ተከታታይነቱን የሚያሳይ የታሪክ መጽሐፍት ነው ዛሬ የምንጀምረው። ከነዚህ አንዱ መጽሐፈ ኢያሱ ነው ማለት ነው። Pentateuch ዘፍጥረት እስከ ዘዳግም አይተናል። ይህን ስናይ በፍጥረት መጽሐፍ ላይ ታሪክ ጀምሮ በሙሴ ሞት ደግሞ ተጠናቋል ማለት ነው። አምስቱ መጽሐፍቶች ዘፍጥረት ላይ ያየነው ወይንም Pentateuch አምስቱ ስናይ መጀመሪያ ዘፍጥረት መጽሐፍ ላይ ስለ ጅማሮ መጀመሪያ ብሎን አይተን መጨረሻ ዘዳግምን ስናይ ዘዳግም በቃል ኪዳን ታድሶ እድሳት ነው ብለናልና እንዴት ነው ተመለከትነው የተጠናቀቀው ዘዳግም ወይም Pentateuch ሙሴ በመሞቱ ነው የተጠናቀቀው። እዛ ጋር ተጀምሮ የነበረው ነገር ኢያሱ እንዴት አድርጎ እንደሚቀጥል የእስራኤል ሕዝብ ከግብጽ ባርነት ነጻ በማውጣት ወደ ከነዓን እንዲያስገባ የተጠራው ሙሴ ሞቷል። የእስራኤል ሕዝብ እግዚአብሔር ለአብርሃም በሰጠው ተስፋ ከነዓን ጋር ገና አልወረሱም በዚህ ሰዓት። ታዲያ የዚህ ሕዝብ ቀጣይ ዕጣ ምንድን ነው? ዕጣ ፈንታው ምንድን ነው? እግዚአብሔር ለዚህ ሕዝብ የገባውስ ተስፋ በምን መልኩ የሚፈጸም ይሆናል ወይም እንዴት ይፈጸማል? የ Pentateuch ታሪክ ቀጣይ ክፍል በታሪክ መጽሐፍትነት እንግዲህ የሚቀጥል ነው የሚሆነው። ከዛ ቀጥለን ወደዚህ ነው መጣ ነው ከ Pentateuch መጽሐፍ ማለት ነው። በዚህ በታሪክ መጽሐፍት የእስራኤል ሕዝብ ከከነዓን እንዴት እንደወረሱ፣ ከነዓንን ከወረሱ በኋላ ከእግዚአብሔር ጋር የነበረውን ኪዳን በምን መልኩ እንደገና ደግሞ ይህ ሕዝብ እንዳፈረሰ እና እግዚአብሔር ይህንን ሕዝብ እንዴት እንደቀጣ አሁንም ተመልሰን እንማራለን። Vicious circle የሚባለው አይነት ነገር የሚገርመው የእስራኤል ሕዝብ የሰው ሕይወት እግዚአብሔር ምን ያክል ታጋሽ እንደሆነ የምናየው ነገር ነው። እዚህ ጋር እስቲ መጽሐፉን ጠቅላላ አድርገን እስቲ እንዴት ተከፋፈለ ስናጠናም ቀጣይ ሌሎቻችንም ስናይ እንዲመቸን ትንሽ ዘርዘር አድርጌ ላስቀምጠው። መጽሐፉ እንግዲህ በአንደኛ ደረጃ የሚያስቀምጠው ወደ ከነዓን ለመግባት የተደረገ ዝግጅትና ወደ ከነዓን መግባትን ያስቀምጣል። ከምዕራፍ 1 ቁጥር 1 እስከ ምዕራፍ 5 ቁጥር 15 ይህንን እናያለን። በዚህም አንደኛ ኢያሱ በእግዚአብሔር ተሾመ። ይህንን የት እናያለን? ከምዕራፍ 1 ቁጥር 1 እስከ 9 ባለው ላይ ዝርዝር አድርጎ ያስቀምጠዋል። ኢያሱ እንዴት በእግዚአብሔር በራሱ እንደተሾመ እንደተመረጠ፣ እግዚአብሔር ቃል እንዳጸናለት፣ እግሩ የረገጠ ሁሉ ምድር እንደሚወርስ እንደሚያወርሳቸው በኢያሱ አደፋፍሮ ወደዚህ እንዳመጣው እንደሾመው በሙሴ እግር እናያለን። በሁለተኛ ደረጃ ዮርዳኖስን ለመሻገር የተደረገ ዝግጅት ደግሞ እናያለን። እንደገና ይሄ ከምዕራፍ 1 ቁጥር 10 እስከ ምዕራፍ 3 ቁጥር 13 እናያለን። እንደዚሁም በሶስተኛ ደረጃ የዮርዳኖስን ወንዝ መሻገር አድርጎ እንደተሻገሩ ምዕራፍ 3 ቁጥር 4 እስከ ምዕራፍ 3 እስከ ምዕራፍ 3 ቁጥር 4 እስከ ምዕራፍ 4 ቁጥር 25 ያለው ይህንን ያሳየናል። በአራተኛ ደረጃ ወደ ከነዓን ለመግባት የተደረገ ጉዞና ከነዓን መግባት ጋር ስር ያለ ግርዘት ፋሲካና በገልገላ የተከሰተውን አጋጣሚዎች እናያለን። ምዕራፍ 5 ከቁጥር 1 እስከ 15 ይህንን ያሳየናል። ይሄ ከሆነ የጉዞ ዝግጅትና የመግባት ነገር ከተደረገ በኋላ በሁለተኛ ደረጃ የምናየው ነገር የተስፋይቱን ምድር ድል አድርጎ መያዝ ይታያል። እዚህ ጋር ምዕራፍ 6 ቁጥር 1 እስከ 13፣ ምዕራፍ 13 እስከ ቁጥር 7 ያለው ማለት ነው። ይህንን ያሳየናል። እዚህ ውስጥ ምን አለ? በመካከለኛው ከነዓን የተገኙ ድሎችን ይዘረዝርልናል። ከነዓን መካከለኛ አዲስ አበባ ወይም ኢትዮጵያ፣ ደቡብ፣ ሰሜን፣ ምስራቅ፣ ምዕራብ እንደሚባለው እዚህ ላይ በመካከለኛው ከነዓን የተገኙ ድሎችን ያስቀምጣል። ከምዕራፍ 1 ምዕራፍ 6 ቁጥር 1 እስከ 8 ያለው ማለት ነው። ምዕራፍ 8 ቁጥር 35 ድረስ ያለው እነዚህ ድሎችን በተመለከተ በኢያሪኮ የተገኘ ድል የመካከለኛው ከነዓን የምንለው፣ በአካን ኃጢአት ምክንያት በጋይ የደረሰው ሽንፈት፣ እስራኤል ሕዝብ ልብ አድርጉ። በአካን ኃጢአት ምክንያት በጋይ የደረሰው ሽንፈት በእስራኤል ሕዝብ ላይ፣ በቃል ኪዳኑ ሕዝብ ላይ፣ በጋይ የተገኘው ድል እንደገና እግዚአብሔር በጋይ ያደረገውን ተአምራትና ለእስራኤል የሰጠውን ድል፣ በሴኬም የተደረገው አምልኮና የኪዳን መታደስ፣ ይህ ሁሉ እስከ ምዕራፍ 8 ባለው ላይ እናያለን። ከመካከለኛው ከነዓን ከተገኙ ድሎች ቀጥሎ ሌላው በደቡብ ከነዓን ደግሞ የተገኙ ድሎችን ያሳየናል። ምዕራፍ 9 ቁጥር 1 እስከ ምዕራፍ 10 ቁጥር 43 ድረስ ያለው፣ እሱም ከገባዖን ሰዎች ጋር የተደረገ ስምምነት፣ እግዚአብሔር ፀሐይን እስከ ማቆም ድረስ ቀጥ አድርጎ እስከ ማቆም ያደረገው ተአምራት ማለት ነው። የአሞራውያንን የተባበረ ኃይል ማፍረስ ምዕራፍ 10 ከቁጥር 1 እስከ 43 ያለው ይህንን ያሳየናል። በሰሜን ከነዓን የተገኙ ድሎች፣ ይህም ምዕራፍ 11 ከ1 እስከ 15። ስለተሸነፉ አገሮች ሁኔታ አጠቃላይ ሐሳብ ምዕራፍ 11 ቁጥር 16 እስከ ምዕራፍ 12 ቁጥር 24 ድረስ ይህን ያሳየናል። እንደገና ደግሞ ስላልተሸነፉ ሀገሮች ሁኔታ አጠቃላይ ሐሳብና ዝርዝር ሁኔታ ምዕራፍ 13 ከቁጥር 1 እስከ 7 ላይ ያስቀምጥልናል። እንግዲህ በአንደኛ ደረጃ ከነዓንን ለመግባት የተደረገ ዝግጅትና ወደ ከነዓን መግባትን አይተናል። ሁለተኛ ላይ የተስፋይቱን ምድር ድል አድርጎ መያዝን፣ እነዚህ ተያያዙ ከላይ ያየናቸው ሀገራችን ምድሮች ወይም አካባቢዎች፣ ስፍራዎች የዚህ አካል ናቸው። በሶስተኛ ደረጃ ድል ከተደረገ በኋላ የተሸነፉትን አሸንፈው የገቡባቸውን ሀገራትን ወይም አካባቢዎችን፣ የከነዓን ምድር እና ግዛቶችን እንዴት እንደተካፈሉ ምዕራፍ 13 ከምዕራፍ ቁጥር 8 እስከ ምዕራፍ 22 ቁጥር 34 ድረስ ያሳያል። እንዴት እንደተከፋፈሉ ከዮርዳኖስ በስተምስራቅ ያሉ ነገዶች የተከፋፈሉበትን ሁኔታ፣ ከዮርዳኖስ በስተምዕራብ ያሉ ነገዶች የተከፋፈሉበትን ሁኔታ፣ የተለያዩ ርስት ድልድሎችን ደግሞ ምዕራፍ 20 ከቁጥር 1 እስከ ምዕራፍ 21 ቁጥር 45 ድረስ ያሳያል። በዚህ ላይ ስድስቱ የመማፀኛ ከተሞችን ይለያል። ምዕራፍ 20 ከ1 እስከ 9 ላይ የሌዋውያን ከተሞች ምዕራፍ 21 ከ1 እስከ 45፣ ምስራቅ ነገዶችን መመለስን ያሳያል። እዛ ጋር ምዕራፍ 22 ከ1 እስከ 34። በአራተኛ ደረጃ የኢያሱ የስንብት መልእክቶችን ነው የምናየው መጽሐፉ ላይ ምዕራፍ 23 ከ1 እስከ ምዕራፍ 24 ቁጥር 28 ድረስ። በመጨረሻ ላይ ኢያሱ አገልግሎ መርቶ ከነዓንን አስወርሶ ደልድሎ የስንብቱን መልእክቶች በጣም ጠንከር ያሉ እስከዛሬ ሕያው የሆኑ መልእክቶችን እናያለን። ከነዚህም የእስራኤል መሪዎች እነሱን በተመለከተ የተነገረ ምዕራፍ 23 ከ1 እስከ 16 ስለ መሪዎች። ሌላው እስራኤላውያንን ሁሉ ለተመለከተ ወይም በተመለከተ የተነገረ በሰኬም የተደረገ የኪዳን መታደስ እናያለን። እግዚአብሔር ሁሉ ጊዜ ቃል ኪዳኑን የሚጠብቅና እያደሰ ህዝቡን እያደሰ እያሰበ የሄደ ማለት ነው። ከዚሁ ጋር ምዕራፍ 24 ከቁጥር 29 እስከ 34 እንዲሁም እስከ 33 ስንመለከተው የኢያሱ መሞትና መቀበር፣ የዮሴፍ አጽም መቀበር 24 ቁጥር 34 ላይ 32 ላይ፣ የአልዓዛር መሞትና መቀበር ምዕራፍ 24 ቁጥር 33። እንግዲህ እነዚህ መጽሐፉን እንደው ከፋፍለን በየእንትናቸው ብናይ የሚል ነገር ነው። በዚህ መልኩ ያለፉትን መጽሐፎች አልዘረዘርኩም። ከዚህ በኋላ እንደዛ ላልዘረዝር እችላለሁ። እንደው የታሪክ መጽሐፎችን መጀመሪያችን ስለሆነ ፔንታቱክን ዘዳግም እንዳበቃ የቀጠለው ታሪክ እንደቀጥታ ወደ ኢያሱ ስለገባ በዚህ መልኩ ኢያሱን ከፔንታቱክ ጋር አያይዘን በደንብ እንድናይ ስለፈለግኩኝ ነው። እንግዲህ የኢያሱ መጽሐፍ የአምስቱ የኦሪት መጽሐፍት ታሪክ ቀጣይ ነው። ሙሴ ከሞተ በኋላ እስራኤላውያን የዮርዳኖስን ወንዝ ተሻግረው ወደ ከነዓን ለመግባት ያደረጉት ጉዞ እንዲሁም በኢያሱ መሪነት ከነዓንን ድል የማድረግ እና 12ቱ ነገዶች እንዴት እንደሚሰፍሩ የሰፈሩበትን ሁኔታ የአሰፋፈር ታሪክ የተጻፈበት መጽሐፍ ነው። እግዚአብሔር ለቀድሞ አባቶቻቸው የሰጣቸው ዘንድ የማለላቸውን ምድር እንዴት አድርጎ እንደሰጣቸውና እንዳወረሳቸው ይነግረናል ወይም ያሳየናል። ምዕራፍ 21 ቁጥር 43 ላይ በደንብ አድርገን እናያለን። የኢያሱ የግል ታሪክ ወይንም የህይወት ታሪክ፣ የህይወቱ ተሞክሮ፣ የአገልግሎቱ ሂደት ድል ለማድረግ ብቁ መሪ እንዳደረገው እዚህ ጋር ያለው ማብራሪያዎችና መጽሐፉ በሰፊው ያተተው ሁኔታ ያሳየናል። ይህም እስራኤልን በባርነትና በጭቆና በግብጽ በነበሩበት ዘመን ማብቂያ ላይ የነበረና የሚያውቃቸው ሰው ነው። በግብጽ ምድር የሚያውቃቸው ሊወጡ ሲሉ እንዴት እንደወጡ ከወጡ ምድረ በዳ ላይ እንዴት እንደነበሩ የሚያውቃቸው ሰው ነው። በዛ ዘመን የነበረ ነው። በግብጽ ላይ የተገለጡት 10ሩ የእግዚአብሔር መቅሰፍቶች የአይን ምስክር በመሆኑ የመጀመሪያው የፋሲካ በዓል ሲከበር በመገኘቱ ይህንን አብሮ የፋሲካን በዓል ያከበረና የበላ በመሆኑ፣ ሌላው በተአምር ህዝቡ ቀይ ባህርን ሲሻገሩ አብሮ መሻገሩ፣ እንዲሁም እስራኤላውያን በምድረ በዳ ሲጓዙ እግዚአብሔር ተፈጥሯዊ በሆኑ ምልክቶችና ፍርዶች መገለጡን በማየት ወይም በማየቱ እስራኤላውያንን ግብፅን ለቀው እንዲወጡ እግዚአብሔር ያደረገውን ተአምራት፣ እንደዚሁም ከአማሌቃውያን ጋር በተደረገው ጦርነት ዘጸአት ምዕራፍ 17 ቁጥር 8 እስከ 16 ላይ የሰራዊቱ መሪ በመሆን ሙሴ፣ የሚገርም ነገር ሙሴን በረዳትነት አገልግሏል። ይህንን ጦር የመራ እሱ ነው። የጦሩ መሪ እሱ ነበር። ከአማሌቃውያን ጋር የተደረገው ዘጸአት ላይ ያለው ነገር እስራኤልን ወደ ኋላ refer ማድረግ እንችላለን። እግዚአብሔር ለእስራኤላውያን 10ቱን ትእዛዝ በሰጠ ጊዜ እርሱ ብቻ ከሙሴ ጋር ወደ ሲና ተራራ የወጣ ሰው ነው። ሌሎቹ እነ አሮን ሌሎቹ በሙሉ ወደዛ ሳይጠጉ በሩቅ እንዲቆዩ ተደርጎ አብሮት ከሙሴ ጋር ወደ ሲና ተራራ ሄዶ 10ቱን ትእዛዛት ሙሴ ሲቀበል ያየ የሰማ ከእግዚአብሔር ሰው ከሙሴ ጋር ከባሪያው ጋር የነበረው ዘጸአት ምዕራፍ 24 ከ12 እስከ 18 ይህንን እናያለን። የሙሴ ረዳት አገልጋይ ሆኖ የኖረ ሰው ነው። እንደዚህ እንደመሆኑ መጠን በተደጋጋሚ ረዥም ጊዜ በእግዚአብሔር ሕልውና ውስጥ በመቆየት ኢያሱ ለእግዚአብሔር ያለውን እውነተኛና ጥልቅ የሆነ ፍቅር ገልጧል። እግዚአብሔር የተመሰገነ ይሁን። እግዚአብሔር ደግሞ ይህንን አይተዋል። ለሙሴ በሙሴ በኩል ለሚመጣው ለእግዚአብሔር ቃልና ትእዛዝ ለተስፋው ቃል ታዛዥና እግዚአብሔር ወዶ ለእግዚአብሔር ሕልውና ራሱን አስገዝቶ የኖረ ሰው እንደሆነ እዛ ጋር ተገልጧል። የፍቅሩ ተገልጧል፣ ታይቷል። ዘጸአት 33 ቁጥር 11 ላይ እናያለን። የእግዚአብሔር ቅዱስ ሕልውና ትልቅ ሀብት አድርጎ የቆጠረ ሰው ነበር። ሕልውናውን፣ መገኘቱን፣ presence ኡን፣ የእግዚአብሔርን መገኘት እንደ ትልቅ ሀብት፣ ሃሌሉያ፣ ትልቅ ሀብት መሆኑ ተረድቶ አብሮ የኖረ እግዚአብሔር ከመሰዋው አርቆ ማለት ነው።
ስለ እግዚአብሔር መንገድና ሕዝብን በመምራት ስለሚያጋጥም ችግር ታማኝ መካሪና መሪ ከሆነው ከሙሴ ብዙ ተምሯል። አብሮት ስለነበረ ከሙሴ ጋር ረዳት ሆኖ የእግዚአብሔር ድምጽ ከስር ከስር እየሰማ ስለኖረ ሂደቱን፣ አመራሩን፣ የእግዚአብሔርን አሰራር፣ ምሕረቱን ሁሉ የተረዳና ያወቀ ነው ከሙሴ ስር ሆኖ። በቃዴስ ኢያሱ የከነዓንን ምድር ከሰለሉት ከ12ቱ ሰላዮች አንዱ በመሆን ሙሴን አገልግሏል። ከካሌብም ጋር በመሆን አብዛኛዎቹ ሰላዮች ወይንም የተላኩት መልእክተኞች የተናገሩትን አሸባሪ ወሬ በብርቱ ተቃውሞ የእግዚአብሔርን ሕዝብና የእግዚአብሔርን ባሪያ ሙሴን አስደስቷልም አበረታቷል። ዘኍልቍ ምዕራፍ 14 ላይ እናያለን። ለብዙ ዓመታት ኢያሱ ሙሴን ከመተካቱ በፊት አንደኛ የእምነት፣ ሁለተኛ የራእይ፣ ሶስተኛ የልብ ሙላትነትና አራተኛ የታማኝነት፣ እንደዚሁም በአምስተኛ ደረጃ የፍጹም ታዛዥነት፣ ስድስተኛ የጸሎት፣ ሰባተኛ ለእግዚአብሔርና ለቃሉ የተሰጠ ሰው መሆኑን በእግዚአብሔር ፊት አስመስክሯል። እግዚአብሔርም ይህንን መስክሮለታል። ይህንን ልቡን አይቷል። ይህንን ደግሞ የነበረውን ነገር ዋጋ ሰጥቶታል። ሚዛን ደፍቷል በእግዚአብሔር ፊት። ሙሴን እንዲተካ በተመረጠበት ጊዜ መንፈስ ቅዱስ ያደረበት ሰው ነበረ። ዘኍልቍ ምዕራፍ 27 ቁጥር 18፣ ዘዳግም 34:9 ማንበብ እንችላለን። እንግዲህ የኢያሱ መጽሐፍ የተጻፈው ቅድም እንዳነሳ ነው የከነዓንን ምድር በተመለከተ እግዚአብሔር ለእስራኤል የገባውን የኪዳን ተስፋዎች የሚፈጽም ታማኝ አምላክ መሆኑን ለመግለጽ ነው። ተስፋ የሚገባ ብቻም ሳይሆን የሚፈጽም ፈጻሚ ቃል ኪዳኑን አክባሪ መሆኑን የሚገልጽ መጽሐፍ ነው። ምዕራፍ 23 ቁጥር 14 ላይ ማየት እንችላለን። እንደዚሁም ዘፍጥረት ምዕራፍ 12 ቁጥር 6 እስከ 7 ላይ ይህንን ያሳየናል የእግዚአብሔርን ታማኝነት። ይህን ክፍል ባነበው ደስ ይለኛል። ኢያሱ ምዕራፍ 23፣ ኢያሱ 23 ከቁጥር 14 አነባለሁኝ። አሁንም እግዚአብሔርን ፍሩ። ይቅርታ 14 ጋር አልኩት። እነሆ አሁን የምድርን ሁሉ መንገድ ሊሄድ ነው። አምላካችሁ እግዚአብሔር ከሰጣችሁ መልካም ተስፋ ሁሉ አንዲቱን እንኳን አላስቀረባችሁም። በፍጹም ልባችሁ በፍጹም ነፍሳችሁ ታውቃላችሁ፣ አንዱም ሳይቀር ሁሉም ተፈጽሟል ይላል። ኢያሱ ነው የሚለው ወደ መጨረሻዎቹ አካባቢ። እግዚአብሔር የተመሰገነው። ከገባላችሁ እግዚአብሔር አምላካችሁ ከገባላችሁ ቃል አንዲት እንኳን አልቀረችም፣ ሁሉም ተፈጽሟል። ከአዲሱ መደበኛ ትርጉም ነው ያነበብኩት። እግዚአብሔር አምላካችን የተመሰገነ ይሁን። እንደዚሁም ምንድነው የተገባው ቃል 12 ዘፍጥረት 12 6 እና 7 ላይ ስናይ እንዲህ ይላል። አብርሃም ትልቅ የሞሬ ዛፍ እስከሚገኝ እስከ ሰኬም ድረስ በምድር ዘልቆ ሄደ። በዚያን ጊዜ ከነዓናውያን በዚሁ ምድር ይኖሩ ነበር። እግዚአብሔርም ለአብርሃም ተገልጦ ይህችን ምድር ለዘርህ እሰጥሃለሁ አለው። እርሱም ለተገለጠለት አምላክ በዚያ ስፍራ መሠዊያ ሰራ። ሃሌሉያ። እንግዲህ ገና አብርሃም ሲጠራ ነው ከከነዓን ምድር ላይ ነበረ። ይህንን ምድር ለዘርህ እሰጣለሁ ያለውን ዛሬ አምጥቶ ይኸው ሸንሽኖ ለልጅ ልጆቹ ሃሌሉያ ሰጥቷል። ስለዚህ ቃል ኪዳኑ አክባሪና ጠባቂ እንደሆነ ታማኝነቱ ለመግለጽ የተቀመጠ ታሪክ ነው የኢያሱ መጽሐፍ። በውጊያ የተገኙት ድሎች እግዚአብሔር እስራኤልን በመበየት ያደረገውንና ውርደት በተሞላበት የከነዓን ባህል ላይ ያመጣውን ፍርድ የሚያመለክቱ ናቸው። ዘዳግም 9:4 ነው። ወደኋላ ተመልሰን ማየት እንችላለን። በመጽሐፉ ውስጥ የተገለጠው አመጽ ሁሉ ከዚህ እይታ አንጻር መታየት አለበት። እግዚአብሔር ክፉ ስለሆነ፣ እግዚአብሔር ስለሚያዳላ፣ እግዚአብሔር የፈጠረውን ሕዝብ የሚጎዳ አምላክ ሆኖ አይደለም። ከነዓንም ላይ ፍርድ የመጣው ምንድነው? እዚህ ጋር የሆነው እግዚአብሔር የሚገርም ነው። የእስራኤል ሕዝብ ሲያምፅ በሌሎች እስራኤልን ሌሎችን ዱላ አድርጎ እስራኤልን ቀጣ፣ እስራኤልን መታ በተለያየ መንገድ። ከነዓን ደግሞ ለመቅጣት ዱላ አድርጎ ተጠቀመው። እዚህ ጋር እስራኤልን ሕዝብ ቀጥቶ ለመጨረሻ በእስራኤል ያን ምድር እንዳስወረሰ እናያለን። እስራኤላውያን ምድራቸውን የወረሱባቸው የከነዓን ሕዝብ ባህሪ ከስነ ምግባር ውጪ የሆነ ብዙ ድርጊትና ጭካኔ የሞላበት እንደሆነ ብዙ ጥናቶች ያረጋግጣሉ። እሱን በኋላ በዝርዝር እናያለን። ተመልሰን እንድናየው ፈልጋለሁኝ። በአጠቃላይ እንግዲህ ስንመለከት የኦሪት ዘዳግም መጽሐፍ ባበቃበት ወይም እንዳበቃ የኢያሱ መጽሐፍ ይጀምራል። እስራኤላውያን አሁንም በቀጥታ ከኢያሪኮና ከዮርዳኖስ ወንዝ በስተምስራቅ ባሉት በሞዓብ ሜዳዎች ላይ ሰፍረው ነበር። ዘዳግም 34 ቁጥር 1 ጀምሮ ያሳየናል። መጽሐፉ በሶስት መክፈል ይቻላል። ቅድም የዘረዘርናቸው እነዚህ ዝርዝር ክፍሎች እንዳሉ ሆኖ ጠቅላላ አድርገን በሶስት መክፈል እንችላለን። አንደኛ ክፍል ከምዕራፍ 1 ቁጥር 1 እስከ ምዕራፍ 5 ቁጥር 15 ያለውን ኢያሱ የሙሴ ምትክ ሆኖ በእግዚአብሔር መሾሙንና ከነዓንን ለመግባት የተደረገውን የእስራኤላውያንን ዝግጅት ማለት ነው ማየት እንችላለን። ዮርዳኖስ መሻገር እዚህ ጋር ይታያል። እንዲሁም በምድሪቱ የፈጸሙትን የመጀመሪያውን የኪዳን ድርጊት እንመለከታለን። ምዕራፍ 5 ላይ እግዚአብሔር ኢያሱ የእግራችሁ ጫማ የረገጠውን ወይም የሚረግጠውን ምድር ሁሉ እሰጣችኋለሁ ብሎ ምዕራፍ 1 ቁጥር 3 ላይ የማለውን ተስፋ የሰጠውን ተስፋ እንመለከታለን እዚህ ጋር ማለት ነው። ሁለተኛው ክፍል ከምዕራፍ 6 ቁጥር 1 እስከ ምዕራፍ 13 ቁጥር 7 ያለው ነው። እስራኤላውያን በተመሸጉ ቅጥሮችና በታጠቁ የጦር ሰራዊት ኃይል ባለበት በታጠሩ ከተሞች ላይ እግዚአብሔርን በመታዘዝ እንዴት እንደዘመቱ፣ እንዴት እንደደፈሩ፣ እንዴት እንደገቡ፣ እንዴትም እንደወረሱ ያሳያል። እግዚአብሔርም ለሕዝቡ በመካከለኛው፣ በደቡቡ እንዲሁም በሰሜኑ ከነዓን ወሳኝ የሆኑ ድሎችን ሰጥቷቸው በዝርዝር የሚታዩ ናቸው። ከምዕራፍ 6 እስከ ምዕራፍ 12 ድረስ ይህንን እንመለከታለን። ወሳኝ የሆኑ ድሎችን በሰሜን፣ በደቡብ እና በምዕራብ እንዴት እንደሰጣቸው በሰሜን፣ በደቡብ እና በመካከለኛው ከነዓን እግዚአብሔር ድሉ እንዴት አድርጎ ወሳኝ የሆኑ በጣም የሚታዩ እዛ ጋር ያሉ ዝርዝር ነገሮች እንዴት ተአምራትን እያደረገ እንዴት ታሪክ ሰርቶ ያልተጠበቀ ነገር አድርጎ እንዳስወረሳቸው እንዴት እንደሰጣቸው እንመለከታለን። እጅግ ከፍተኛ በሆነና ባልተለመደ መንገድ በኢያሪኮ ላይ የተገኘውን ድል ደግሞ እንመለከታለን። በሚገርም ነገር ኢያሪኮ እንዴት እንደፈረሰ እንዴት ድል እንደተደረገ እናያለን። ሁለተኛው ላይ እያየን ያለ ነው የእስራኤልን የድነት ወይም የደህንነት ወይም የመዳን አዝማች ማን እንደሆነ እዚህ ጋር እግዚአብሔር አስመስክሯል። ምዕራፍ 6 ላይ በተለይ ያየነው ነገር እስራኤላውያን በጋይ መሸነፋቸው ደግሞ የመጽሐፉን ትክክለኛነትና እግዚአብሔር ከእስራኤላውያን የሚፈልገው ፍጹም ታማኝነትና ታዛዥነት እንደሆነ ትንሽ ዘነፍ ሲሉ ወልፈፍ ሲሉ እንዴት አድርገው እግዚአብሔር እጁን እዛው እንደሚያመጣባቸው ለጠላት አሳልፎ እንደሚሰጣቸው እንዲሁ እየመራቸው የታገሳቸው አብሯቸው ነው እዛው አሳልፎ እንዴት እንደሰጣቸውና እዛ ጋር የሰሩትን በእግዚአብሔር የሰሩትን አመፅና በደል እንመለከታ ያለ መታዘዝን ነገር እናያለን። እጅ በእጅ እየቀጣ እዛው እያስተማረ ምሕረቱንም ደግሞ ቃል ኪዳኑ ግን እየጠበቀ shape እያደረገ እንዴት እንደመራ ነው የምንመለከት ነገር ነው። እግዚአብሔር ለጽድቅ ለእውነት ታማኝ ነው። ኃጢአትን ሳይቀጣ አይተውም። ቃል ኪዳኑ ግን ጠባቂ ነው። ሃሌሉያ። ሶስተኛው ክፍል ከምዕራፍ 13 ቁጥር 8 እስከ ምዕራፍ 24 ቁጥር 34 ያለው ነው። ኢያሱ በ12ቱ የእስራኤል ነገዶች በእያንዳንዳቸው መሬትን መደልደሉን፣ የካሌብ ርስት መለየቱን፣ ስድስቱን መማፀኛ ከተሞችን በነገዶች መካከል ያሉትን 48 የሌዋውያን ከተሞች ለሌዋውያን የተለዩትን 48ቱን ከተሞችን እና እነዛ በዝርዝር እነዚህ የሚያመለክቱ ክፍሎች ናቸው። በአጠቃላይ በሁለቱ የኢያሱ የስንብት መልእክቶች ምዕራፍ 23 ቁጥር 1 እስከ 24፣ ምዕራፍ 24 እስከ ቁጥር 28 ድረስ ባለው እና እንዲሁም በኢያሱና በአልዓዛር የሞት ማስታወሻ ባጭሩ የሚጠናቀቅ አጭር ጽሑፍ እዛ ጋር አስቀምጦ የሚጠናቀቅ ነው። እንግዲህ መጽሐፍ ኢያሱ በጣም ለየት የሚያደርጉት ነገሮች አሉ። እንዲሁ ቅድም ሰባት ነገሮችን ነካክቼላችኋለሁ። የኢያሱን ታማኝነት፣ ኢያሱ ከእግዚአብሔር ጋር እንዴት እና ከሙሴ ጋር exercise ራሱን እያደረገ እግዚአብሔር እየቀባው እየሰራው እየቀረጸው በዛ መንገድ ሁሉ አብቅቶ አብቅቶ በታማኝነት በታዛዥነት መጨረሻ ላይ በቤቱ ለሹመት እንዳበቃው እንመለከታለን። አሁንም ሰባት የሆኑ ዋና ዋና ሁኔታዎችን ገጽታዎችን እንመለከታለን በዚህ መጽሐፍ ላይ። ማጠቃለያ፣ ከብሉይ ኪዳን የታሪክ መጽሐፍት መካከል የእስራኤልን ሕዝብ ታሪክ እንደ ሕዝብ መመስረቱን በዝርዝር የገለጸ የመጀመሪያው መጽሐፍ ነው። ካሉት መጽሐፎች የእስራኤል ሕዝብ እንደ ሕዝብ እንደ ሀገር መመስረቱንና መቆሙን ዝርዝር አድርጎ ያስቀመጠ መጽሐፍ ነው። ሙሴ የጀመረውን ስራ ለመፈጸም እግዚአብሔር የመረጠው ሰው መሆኑን በመግለጽ ስለ ኢያሱ ሕይወት ታሪክ በሰፊው ያብራራ፣ ያተተ፣ የገለጸ የኢያሱም ኃላፊነት በተስፋይቱ ምድር የእስራኤልን ሕዝብ እንደ ኪዳን ሕዝብ መምራት ትልቅ ኃላፊነት እንደሆነና ይሄ እንደተሰጠው ዘርዝሮ ያስቀምጣል፣ ተገልጦበታል በደንብ አድርጎ። ማንም ምንድነው የኢያሱ mission፣ ኢያሱ ለምን የሚለውን ነገርን ሙሴ ካለፈ በኋላ አልቀበልም የሚል እንኳን ቢኖር እግዚአብሔር እዛ ጋር በደንብ አድርጎ ስለ ኢያሱ ማንነት፣ ስለ ኢያሱ ተፈላጊነት፣ እግዚአብሔር ለምን ኢያሱ እንደሾመው ዘርዝሮ ተቀምጦበታል በዚህ መጽሐፍ ላይ። እንደዚሁ መጽሐፉ እግዚአብሔር ለእስራኤል ሲል የፈጸማቸው አያሌ ተአምራቶች በውስጡ ይዟል። ከነዚህም ሁለቱ ወይንም ሁለት አይነተኛ ተአምራቶችን ብንመለከት የኢያሪኮ መፍረስ የሚገርም ነው። የሚገርም ነው አይደል? በጩኸትና በዙረት የሚፈርስ ታሪክ ነው። የግንቡን ኃይለኛነት ያነ 12ቱ ሊሰልሉ ሄዶ እንደዛ ያደነቋት ከተማ በጩኸት የሚገርም ተአምር። ይህንን ምዕራፍ 6 አካባቢ እናያለን። እና ሁለተኛው ተአምር ደግሞ በገባኦን ጦርነት ጊዜ ፀሐይ ሳትጠልቅ ለረጅም ሰዓት መዘግየቷ ነበር።
የሚገርም ነው። ምዕራፍ 10 ላይ እንመለከታለን። አራተኛው ሐሳብ ከብሉይ ኪዳን መጽሐፍት ውስጥ በከፍተኛ ደረጃ እግዚአብሔር ባዘዘው በሰፊው የድነት ታሪክ ውስጥ ውስን እና ልዩ ተልእኮ ያለው ቅዱስ ጦርነት የሚለው ጽንሰ ሐሳብ የተገለጸበት ነው፣ የተብራራበት መጽሐፍ ነው መጽሐፈ ኢያሱ። በአምስተኛ ደረጃ መጽሐፉ እግዚአብሔር ከኪዳኑ ሕዝብ ጋር ስላለው ግንኙነት በተለየ መልኩ አጽንኦት ሰጥቶ ያስቀመጠበት ነው። ከነዚህም አጽንኦት ከተሰጡ ጉዳዮች አንዱ ስለ እግዚአብሔርና ከቃል ኪዳኑ ሕዝብ ጋር እግዚአብሔር ስለነበረው ዋና ዋና ሐሳብ ወይንም አጽንኦት የሰጠባቸው ጉዳዮች፣ እግዚአብሔር ያልተደራደረባቸው ጉዳዮች አንደኛ ታማኝነት issue ነው። የታማኝነት ጉዳይ እግዚአብሔር ታማኝ ለሕዝቡና ለቃሉ እንደሆነ ሕዝቡ ታማኝ እንዲሆን መፈለጉ። ሁለተኛው የቅድስና ጉዳይ ነው። እግዚአብሔር ቅዱስ ነው። የቃል ኪዳኑ ሕዝብም ደግሞ ቅዱስ እንደሆነ እግዚአብሔር በግንኙነት relationship እግዚአብሔርና ሕዝቡ relationship ላይ ይህንን በአጽንኦት የሚፈልገው ነገር እንደሆነና ሌላው ድነቱ ነው። እግዚአብሔር የሚያድን፣ የሚታደግ፣ የሚዋጋ አምላክ ስለሆነ ህዝቡ በዚህ መታመን እንደሚገባ እነዚህ ሶስት ነጥቦችን በተለየ መልኩ ያስቀምጠዋል። ስድስተኛው ነጥብ እግዚአብሔር ለህዝቡ ሲል የፈጸመውን ማዳን ወይንም የማዳን ስራ በርስትነት ሕያው አድርጎ የመጠበቅ አስፈላጊነት ነው። ይህንን ርስት ከትውልድ ወደ ትውልድ እንዲቀጥል የማድረግ ጥቅሙ የቱን ያህል ከፍተኛ እንደሆነ በመጽሐፈ ኢያሱ ውስጥ ተብራርቶ ተቀምጧል። ሰባተኛው ሐሳብ በመጽሐፉ ውስጥ የሚገርም ነገር የአካን መተላለፍና በዚህ ምክንያት የደረሰበት ቅጣት፣ ለዛ ትውልድ ለአካን እና ቤተሰቡ ላይ የመጣው ቅጣት እንደዚሁም ከሌሎች ተግሳጾችና ቅጣቶች ጋር ከነማስጠንቀቂያዎች ቅጣቱ ጋር አንድ ጋር እንዴት እንደተቀመጠ እና እዛ ላይ የተቀመጠበት አግባብ በጣም አስተማሪ የሚገርም ነገር ነው። በመጽሐፉ ላይ የተቀመጠበት ሁኔታ በእግዚአብሔር ሕዝብ ልብ ውስጥ ፈሪሃ እግዚአብሔር የመኖሩን ጥቅም በጣም በሚገርም ሁኔታ አጽንኦት ሰጥቶ ያስቀመጠ መጽሐፍ ነው። እንግዲህ ኢያሱን በዚህ መልኩ ከተመለከትን ምንድነው ኢያሱ ውስጥ ወይም ከኢያሱ መጽሐፍ መጨበጥ አለብንና የጨበጥነው ነገር እግዚአብሔር የገባውን ኪዳን በመጠበቅ የእስራኤልን ሕዝብ እንዴት ወደ ከነዓን እንዳስገባ፣ እንደዚሁም የእስራኤል ሕዝብ ከነዓናውያንን በድል አድራጊነት አሸንፎ ምድሪቱን እንዴት እንደተከፋፈሉ፣ ስለ ሌላው ስለ እግዚአብሔር ታማኝነት እና እግዚአብሔርን በመታዘዝ ስለሚገኝ ድል ግንዛቤ የሚያስጨብጥ መጽሐፍ ነው። እናገኝበትና አግኝተንበታል። እንግዲህ የእስራኤል ሕዝብ ወይንም ሕዝቡ በጣም የሚወደውና የሚያከብረው መሪ ያቀደውን ሳያሳካ ቢሞት የሚከተለው ሕዝብ መደንገጡና ስለ ቀጣዩ ሁኔታ ግራ መጋባቱ እንደማይቀር መቼም ይታወቃል። በስጋም በሌሎቹ በእስራኤል ሕዝብ ብቻም ሳይሆን ማለት ነው። እንግዲህ የእስራኤል ሕዝብ ደግሞ በሞዓብ ሜዳዎች ላይ ሰፍሮ ነው ያለው። የእግዚአብሔር ባሪያ ሙሴ ሞቷል። ተረኛው ኢያሱ ሙሴን ተክቶ ሕዝቡን እንዲመራ ኃላፊነት ተሰጥቶታል። ለመሆኑ የዚህ ሕዝብ ቀጣይ እድል ፈንታው ዕጣ ፈንታው ምንድነው? ምን ሊሆን ይችላል? በከነዓን አስቸጋሪ ሰዎች፣ በጣም አመፀኞች፣ ግዙፎች፣ አስፈሪዎች መኖራቸውን ካሌብና ሙሴም ቢሆኑ ካሌብና ኢያሱም ቢሆኑ እንግዲህ አልካዱት። አብረን እንትናቸውን አለ ቢሆንም ነው አሉት እንጂ ታዲያ ከእስራኤል ሕዝብ ወላዋይነት ካላቸው ልምድ ስነሳ ይሄ በመሆኑ የእስራኤል ሕዝብ በኢያሱ መሪነት ከነዓንን ድል በማድረግ መውረስ ይችላሉ ብለን እንጠብቃለን፣ ይጠበቃል ካለው ሁኔታ ካለው trend። ያም ሆነ ይህ የኢያሱ መጽሐፍ ዋና ጭብጡ ማዕከላዊ ጉዳዩ ድል የማድረግና የተስፋይቱን ምድር በመውረስ መከፋፈል ነው። በመጽሐፍ ውስጥ የቀረበው ዋናው ጭብጥ የእስራኤል ሕዝብ የተስፋይቱን ምድር እንዴት እንደወረሰ እና እንደተከፋፈለ በማስገንዘብ የእስራኤል ሕዝብና ቀጣዩን ትውልድ የኛንም ልብ እንግዲህ መደገፍ ነው። ለዚህ የተቀመጠ የተጻፈ መጽሐፍ ነው። ዋና ጭብጡም እሱ ነው። ከዘፍጥረት እስከ ዘዳግም ባሉት መጽሐፍት የቀረበው የእስራኤል ሕዝብ ታሪክ አልተቋጨም። እግዚአብሔር ለእስራኤላውያን ከነዓንን እንደሚሰጥ ተስፋ ቢሰጥም ይህ ሳይፈጸም ታላቁ መሪያቸው የነበረው ሙሴ በምድረ በዳ ከነዓንን በዓይኑ አይቶና ተሳልሞ አርፏል። የዚህ ህዝብ ቀጣዩ እድል፣ ቀጣዩ ዕጣ ፈንታ ምን እንደሚሆን ማወቅና መናገር የሚከብድ ነው። ይህ ጥያቄ አለ። መጽሐፈ ኢያሱ ዘዳግም ካቆመበት በመቀጠልና ሙሴን በመተካት ወደ አመራር የመጣው ኢያሱን በማበረታታት፣ በማጀገን፣ እምነትን በመጨመር የረገጥከውን ምድር ሁሉ ትወርሳለህ በሚል በጣም ልብ በሚያሞቅ ተስፋ እግዚአብሔር የተመሰገነውን የሚጀምር መጽሐፍ ነው። በሞዓብ ሜዳዎች የሰፈረው የእስራኤል ሕዝብ ለጉዞ አስፈላጊውን ዝግጅት ካደረገ በኋላ በኢያሱ መሪነት የዮርዳኖስን ወንዝ በድንቅና በተአምራት ተሻግሮ ከነዓንን በቁጥጥር ስር አዋለ ማለት ነው። በቁጥጥር ስር ድሉ የእግዚአብሔር ነው። እግዚአብሔር የተባረከ ይሁን። እስራኤላውያን ድል ያደረጓቸው ሶስት ነገስታት በምዕራፍ 12 ላይ ተቀምጦ እንመለከታለን። የመጽሐፉ የመጀመሪያዎቹ 12 ምዕራፎች የህዝቡን ዝግጅትና ከነዓንን እንዴት ድል አድርገው እንደወረሷት፣ እንዴት እንዳሸነፉ፣ እንዴት ድል እንደተቀዳጁ ያስተምራል። ከምዕራፍ 13 እስከ 21 ያለው ደግሞ የእስራኤል ህዝብ የወረሰውን የከነዓንን ምድር እንዴት እንደተከፋፈሉ በዝርዝር ያስቀምጣል። ቅድም እንዳስቀመጥኩት፣ ቅድም እንደዘረዘርኩት ማለት ነው። ቀሪዎቹ ምዕራፎች ምዕራፍ 22 እስከ 24 ያለው ቃል ኪዳንን ከማደስ ጋር እና እውነተኛ መሰጠት፣ እምነት፣ አምልኮ ለእግዚአብሔር ከማቅረብ ጋር የተያያዙ ሁኔታዎችንና ጭብጦችን የያዙ ናቸው። ይህ መጽሐፍ ከእግዚአብሔር ጋር ለእግዚአብሔር ቃል ኪዳን ታማኝ አምላክ እንደሆነ እግዚአብሔር ራሱ ያሳየናል። ኢያሱ መጽሐፉ ወይም የኢያሱ መጽሐፍ እግዚአብሔር ለአብርሃምና ለዘሩ የገባውን ኪዳን በመጠበቅ ታማኝነቱን ያስመሰከረበት መጽሐፍ ነው። ማንም በታማኝነቱ ሊከሰው እንደማይችል ቅንጣት ያክል ያስመሰከረበት መጽሐፍ ነው። እግዚአብሔር አብርሃምን ሲጠራ ከነዓንን ለዘሩ እንደሚሰጥ ነግሮት ነበረ። በዚህ መጽሐፍ ይህንን ተስፋውን ሲፈጽም እናነባለን። ለዚህ ነው ጸሐፊው በኢያሱ ምዕራፍ 21 ቁጥር 45 ላይ እግዚአብሔር ለእስራኤል ቤት ከተናገረው መልካም ነገር ሁሉ ተፈጸመ እንጂ ምንም አልቀረም ይላል። እግዚአብሔር ይባረክ። እርሱ ኪዳኑንም ሆነ የተናገረውን ቃል የሚጠብቅ ታማኝ አምላክ ነው። እግዚአብሔር ይናገር እንጂ ቃል ኪዳኑን ጠብቆ ይፈጽማል። የዘገየብን ነገር ቢኖር፣ ያወላገደን፣ ተስፋ አስቆረጠን፣ ያስገመገመን ነገር ቢኖር እግዚአብሔር ይናገር እንጂ፣ ተናጋሪው እግዚአብሔር ይሁን እንጂ ይፈጸማል። ሃሌሉያ። አንዳንድ ሰዎች በከነዓን ላይ የደረሰውን ጥፋት በመጥቀስ በእግዚአብሔር ፍትህ ላይ ጥያቄ ያነሳሉ። በዚህ መጽሐፍ የምናነበው የእግዚአብሔር ቁጣ በኃጢአት ላይ እንዴት እንደተገለጠ ነው። የከነዓናውያን ክፋትና አመጽ በተለያዩ የመጽሐፍ ቅዱስ ክፍለ ምንባባት ተገልጿል። እንዲሁም በተለያዩ ታሪኮች እና ጥናቶችም ተብራርተዋል። ቅድም ከላይም እንዳስቀመጥኩት ማለት ነው። ለምሳሌ በኦሪት ዘሌዋውያን ምዕራፍ 18 ላይ እግዚአብሔር ይህን ሕዝብ ንስሐ እንዲገባ በቂ ጊዜ ሰጥቶት እንደነበረ፣ ዘፍጥረት 15 ላይ ሕዝቡ ግን የተሰጠውን ጊዜ ተጠቅሞ ባለመመለሱ እግዚአብሔር እስራኤልን እንደ መሳሪያ በመጠቀም ኃጢአትን ሲቀጣ እንመለከታለን። እዚህ ጋር እስራኤል ለእግዚአብሔር መሳሪያው፣ መምቻው፣ መዶሻው እንደሆነ እንመለከታለን። እግዚአብሔር ሌሎች መንግስታትን ተጠቅሞ የራሱን ሕዝብ እስራኤልን እንደቀጣ ሁሉ እስራኤልን ተጠቅሞ ደግሞ ዛሬ ከነዓንን ሲቀጣ እንመለከታለን ማለት ነው። እርሱ ኃጢአትን የሚቀጣ ፍትሃዊ አምላክ ነው። ሌላው በዚህ መጽሐፍ ውስጥ የምናገኘውና የምናየው ዋና ጉዳይ ከመታዘዝ ጋር የተያያዘ ነው። እግዚአብሔር የገባውን ኪዳን ለመውረስ መታዘዝ ቁልፍና ዋና ጉዳይ ነው። ቁልፍ ነው። ቁልፍ ተግባር ነው። ቁልፍ ጉዳይ ነው። ከበረከቱ ለመካፈል ኪዳኑ የሚጠብቀውን ነገር መኖር ያስፈልጋል። ቃል ኪዳኑን ተስፋ፣ ቃል ኪዳኑን በረከት ለመውረስ፣ ለማግኘት፣ ለመግባት ወገኖች ቃል ኪዳኑ የሚጠይቀው የሚፈልገው criteria ወይንም መኖር ያለበት ኑሮ፣ የቃል ኪዳን ኑሮ የሚጠይቀው ኑሮ አለ። ይህን ኑሮ መኖር ያስፈልጋል። በዘኍልቍ መጽሐፍ እንደተጻፈው ከግብጽ የወጣው የእስራኤል ሕዝብ በምድረ በዳ የቀረው ባለማመኑ እና ባለመታዘዙ ምክንያት ነበረ። ሌላ ምንም ነገር የለም። ባለማመኑና ባለመታዘዙ እግዚአብሔር እያደረገ እየተናገረ ቃል የገባ እያየ ባለማመኑና ባለመቀበሉ ነው፣ ባለመታዘዙ ነው። እግዚአብሔርን ለማመን እና ለመታዘዝ ዝግጁ አለመሆን፣ እምቢ ማለት፣ እግዚአብሔር አለማመን፣ አለመታዘዝ አደገኛ ጉዳይ ነው። አደገኛ ጉዳይ ነው። ስለዚህ እግዚአብሔርን ማመንና መታዘዝ ትልቅ በረከት ነው ወገኖች። በእግዚአብሔር የታመኑት እና ኪዳኑን የጠበቁት ከነዓናውያን ላለሁኝ ይቅርታ፣ እስራኤላውያን የቀሩት እስራኤላውያን በምድረ በዳ የተወለዱና ኢያሱና ሙሴ ከነዓንን ወርሰዋል። እግዚአብሔርን መታመን ያቃታቸው ግን በምድረ በዳ ቀርተዋል። ስናጠቃልል እግዚአብሔር ሰዎች ከጥፋት እንዲመለሱ ጊዜ ይሰጣል፣ ይታገሳል፣ አይቸኩልም። የተሰጣቸውን የንስሐ ጊዜ ተጠቅመው ካልተመለሱ ግን ይቀጣል፣ ይፈርዳል። ሁለተኛ፣ እግዚአብሔር የገባውን ኪዳኑን የሚጠብቅ ታማኝ እና እውነተኛ ፍትሃዊ አምላክ ነው። ሶስተኛ፣ ከእግዚአብሔር ጋር ላለን ህብረት፣ ላለን fellowship እና እግዚአብሔር የተናገረውን ለመቀበል መታዘዝ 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 ቁልፍ ጉዳይ ነው። አራተኛ፣ በቃሉ ታማኝ በሆነው በእግዚአብሔር እንታመን፣ እርሱን የመታዘዝ ህይወት ይኑረን። አሜን አሜን። እንግዲህ ከኢያሱ መጽሐፍ በቃል የምናጠናና የምንይዘው ክፍል ጥቅስ ኢያሱ ምዕራፍ 1 ቁጥር 45፣ እግዚአብሔር ለእስራኤል ቤት ከተናገረው መልካም ነገር ሁሉ ተፈጸመ እንጂ አንድም አልቀረም። በሚቀጥለው መጽሐፈ መሳፍንትን እንደ እግዚአብሔር ፍቃድ ብንኖርና ብንደርስ እናነባለን፣ እናጠናለን። ለዚህ ደግሞ እንዲሆነን በቃል የምናጠናው መሳፍንት ክፍል መሳፍንት 1 ቁጥር 25 ላይ ያለው ቃል ይሆናል። በዚያም ዘመን በእስራኤል ዘንድ ንጉሥ አልነበረም። ሰው ሁሉ በፊቱ መልካም መስሎ የታየውን ያደርግ ነበረ። እንደዚሁም ደግሞ እንደ ጥያቄዎችን ሁለት ጥያቄዎችን ላቅርብና በእነዚህ ዙሪያም ይህን መጽሐፍ የዳሰስን ብንቆይ እስካሁን አብረን እየመጣን ያለን ለቀጣይ አብረን ለመቀጠል ጥሩ ይሆናልና በመሳፍንት መጽሐፍ ውስጥ የሚገኘውን የእግዚአብሔርን ታጋሽነትና የሕዝቡን አመፃኛነት የሚያሳይ ዑደት ወይንም ሳይክል እስቲ ዘርዝሩ እስቲ። ይህ ዑደት ወይንም ሳይክል አምስት ነገሮች በውስጡ የያዘ መሆኑን ደግሞ ለማስታወስ እንሞክር። ሁለተኛው ጥያቄ የመሳፍንት መጽሐፍ የምን መጽሐፍ ነው? በመጽሐፍ ውስጥ ያለውን ማዕከላዊ ጭብጥ እስቲ እናስቀምጥ። እግዚአብሔር እናመሰግናለን። አንድ ላይ ጸልይና የዛሬውንም ጊዜ በዚህ እናጠቃልላለን። ታማኝና ዘላለማዊ አምላክ በዘመናት መካከል ያለ መታሰቢያ ያለ ምልክት ራስን ያልተውክ ጌታ ሆይ በዚህ ዘመን ደግሞ እንድንኖርልህ እንድንገልጥህ እግዚአብሔር ሆይ መቅደስ እንድንሆን ሃሌሉያ እኛን ስላስቀመጥክ እናመሰግናለን።
ጌታ ሆይ ተባረክ፣ ስለረዳን ይህን ክፍል እንድናነብ እንድናጠና ይህን ጊዜ ስለሰጠን ተባረክ። ይህን የሚሰሙ የሚያጠኑ የሚከታተሉ ሁሉ የተባረኩ ይሁን። በእያንዳንዳችን በልባችን ጽላት ላይ ይጻፍልን። ጌታ ሆይ ክፉን ያዝልን፣ በቃሉ ሙላት ሙላን። ጸጋ ጌታ ሆይ በእያንዳንዳችን ላይ ይሁን። ተባረክልን፣ ከፍ ከፍ በል በጌታ በኢየሱስ ስም አሜን።